በደሴ ከተማ እየተሰሩ ያሉ የልማት ስራዎች በታቀደላቸው ጊዜና ጥራት እየተከናወኑ መሆናቸውን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ገለጹ። ምክትል ርዕሰ መስተዳደሩ የደሴ ሙዚየም እድሳትና የኮሪደር ልማት እንቅስቃሴን ተመልክቷል። ደጀን አምባቸው ተጨማሪ ዘገባ አለው።
በአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የተመራ ልዑክ በደሴ ከተማ እየተከናወኑ ያሉ የልማት ስራዎችን ተዘዋውሮ ተመልክቷል። በከተማ አስተዳደሩ የሚገኘው የበርካታ ታሪክና ቅርስ ባለቤት የሆነው የደሴ ሙዚየምም የምልከታው አካል ነበር። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ታሪክና ቅርስን ጠብቆ ለትውልድ ለማቆየት በማሰብ የሙዚየሙ እድሳት እየተከናወነ እንደሚገኝ ተናግረዋል። ከከተማ አስተዳደሩ በጀት ባለፈ ከተራድኦ ድርጅቶች ጋር በመተባበር እየተገነባ መሆኑንም ነው የገለጹት።
የደሴ ሙዚየም ስራ ስንሰራ በራሳችን የፋይናንስ አቅም ብቻ ሳይሆን በተራድኦ ድርጅቶች ጋራ ፕሮፖዛል አቅርበን ወደዛ በመላክ እና ተራድኦ ድርጅቶች አካባቢውን አይተው በዚህ ላይ ሀብታቸውን invest እንዲያደርጉ ከአመት በፊት በደረስነው ስምምነት መሰረት 25 ሚሊዮን ብር ተመድቦ ይሄ ሙዚየም እየተሰራ ይገኛል ማለት ነው። አሁን ወደ ማጠናቀቅ ደረጃ ላይ ደርሷል። የመጀመሪያው ምዕራፍ ነው ይሄ። ቀጣይ ምዕራፍ በተመሳሳይ ፕሮፖዛል አቅርበናል። የሚመለከታቸው አካላት ጋራ እንሰራለን። ይሄ ማለት ከመደበኛ ከከተማው በጀት ውጪ ፕሮጀክት እያዘጋጀ እያቀረብን ተራድኦ ድርጅቶች እያፈላለግ የምናሰራው ሀብት ነው ማለት ነው።
በሌላ በኩል ከቧንቧ ውሃ ባህል አምባ እየተገነባ የሚገኘው የኮሪደር ልማት ስራ ሲጠናቀቅ የደሴ ከተማን ገጽታ የሚቀይርና ህብረተሰቡን ተጠቃሚ የሚያደርግ ትልቅ ፕሮጀክት መሆኑንም አንስተዋል።
አሉ ከሚባሉ ሞዴል የኮሪደር ልማት ቦታዎች አንዱ ነው የሚሆነው። ሲጠናቀቅ በጣም ውብ ነው የሚሆነው። የደሴ ከተማን ገጽታም ሙሉ በሙሉ የሚቀይር ነው የሚሆነው። በተመሳሳይ ህብረተሰቡንም ተጠቃሚ የምናደርግበት ሁኔታ ነው የሚኖረው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የወሎን የትናንት ታሪክ መዝግቦ የያዘው የደሴ ሙዚየም በመታደሱ ደስተኛ መሆናቸውን ጠቅሰዋል። ከተሞች የትናንት የዛሬና የነገ አስተዋሽ እንዲሆኑ እንደ ደሴ ሙዚየም አይነት የሚዳሰሱ ቅርሶችንና ታሪካዊ ሁነቶችን መዝግቦ በመያዝ ትውልድ ከታሪኩ እንዲማር የማድረግ ኃይላቸው ከፍተኛ መሆኑን ገልጸዋል።
ይሄ ሙዚየም በሰሜኑ ጦርነት ውድመት ደርሶበታል፣ ዘረፋ ደርሶበታል። እሱን የማደስና ሙዚየሙ አካባቢ ላይ ያለውን landscape እንደገና በመስራት ለሕዝብ መዝናኛ እንዲሆን እየተሰራ ነው ያለው። ባየነው የእድሳት ስራ በእውነቱ የሚያስደስትና የሚያኮራ ነው። ስለሆነ ሙዚየሙ በራሱ ትናንትናን የሚያሳይ ነው። ሙዚየሙ ውስጥ እየተሰሩ ያሉ የ landscape ስራዎች ህዝቡ በዛሬና በነገ ተጠቃሚ እንዲሆን የሚያደርግ በመሆኑ ትልቅ ኩራት እና ክብር ሊሰጠው የሚገባ የእድሳት ስራ ነው የተመለከትነው። ከተሞች የዛሬ የነገ እና የትናንት አስታዋሽ ናቸው ሲባል እንደዚህ አይነት በውስጣቸው ያሉ የሚዳሰሱና የማይዳሰሱ ታሪካዊ ቅርሶችን፣ ታሪካዊ ኩነቶችን መዝግበው ዘክረው የሚይዙ ተቋማት እንዲኖራቸው ማድረግ ያስፈልጋል።
እየተከናወነ የሚገኘው የኮሪደር ልማት ስራም የከተማዋን ነባራዊ ሁኔታ ባገናዘበ መልኩ በተያዘለት የጊዜ ሰሌዳ እንዲጠናቀቅ የሚደረገውን ርብርብ አድንቀዋል። የከተማዋ መሪና የሕዝቡ ቅንጅታዊ አሰራርም ለሌሎች አካባቢዎች በተሞክሮነት ሊጠቀስ የሚችል በጎ ተግባር እንደሆነም ምክትል ርዕሰ መስተዳድሩ ተናግረዋል።
የኮሪደር ልማቱ በራሱ የከተማውን ነባራዊ ሁኔታ ታሳቢ ያደረገ ዲዛይን ተይዞ ነው እየተሰራ ያለው። እሱ ብቻ አይደለም፣ ሌሎች ከተሞች ላይ ያለንም ልምድ ቀምሮ ነው እየተሰራ ያለው። በመሆኑም የስራው ጥራትና ፍጥነት በትክክለኛው መንገድ እየሄደ ያለ በመሆኑ ይሄ ስራ ሲጠናቀቅ የከተማውን ገጽታ፣ የከተማውን የኢኮኖሚ ሁኔታና ምናልባትም በእነዚህ የልማት ስራዎች ህዝብና መንግስት እውነተኛ ትስስርና ቁርኝት ወይንም የህዝብ ተጠቃሚነት የሚረጋገጥ በመሆኑ በህዝብ ዘንድ እርካታን የሚፈጥር የልማት ስራም የተመለከትነው በመሆኑ ባየነው የስራ እንቅስቃሴ በከተማው አመራር የስራ ክትትል የውሳኔና የመፍትሄ አሰጣጥ ሁኔታም ረክተናል ለማለት እወዳለሁ።
የክልሉ መንግስትም የድጋፍና ክትትል ስራውን አጠናክሮ እንደሚቀጥል የጠቀሱት ዶክተር አብዱ ሁሴን በሌሎች የክልሉ አካባቢዎች የሚሰሩ የልማት ስራዎችም በከፍተኛ ርብርብ እየተተገበሩ ይገኛሉ ነው ያሉት።